ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው።
በዛ ጋ በዛኛው አስፋልት ነበር የነበሩት። አሁን በዚህኛው አስፋልት መጡ። በዚህኛው አስፋልት መጥተዋል። ሂድልን፣ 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 ሂድልን።
ይኸው በጣም ሰላም አይደለም። አገሩ ረብሽ ነው፣ ጦርነት ነው። ሰላም አይደለም። እንደምትመለከቱት ረብሽና ድንጋይ መወርወር ነው ያለው። እንደምትመለከቱት ረብሽ ነው። እንደምትመለከቱት ረብሽ ላይ ነው። ሙሉ ኦርቶዶክሳዊ ይሄውና ኦርቶዶክስ ላይ ነው የሚደርሰው መከራና ግፍ። ይሄን መልካም አድርጉ። ድንጋይ አትወርውሩ። ይሄውና ኦርቶዶክስ ላይ ነው የሚደርሰው መከራና ግፍ። ይሄን መልካም አድርጉ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ እንዳትወረውሩ። ድንጋይ እንዳትወረውሩ። ኧረ አስለቃሽ ጭስ ነው። ድንጋይ አትወርውሩላችሁ። ተው አንተ ተው ተው። ለምን ትወረውራላችሁ ድንጋይ? ሄይ ድንጋይ አትወርውሩ። ድንጋይ ማንም እንዳይወረውር። ተው አንተ ድንጋይ አትወርውር። አባ ምን ሆነህ ነው? ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ሁላችሁም እባካችሁ ድንጋይ አትወርውሩ። እባካችሁ ተው፣ ድንጋይ አትወርውሩ።
ይቅርታ ድምፄን ዘግቼ የነበረ ውድ ወዳጆቼ በድጋሚ ተመልሻለሁ። ይሄ ዛሬ ቅድም ያሳየኋችሁ ቪዲዮ ይሄ ዛሬ ወይብላ ማርያም ላይ የሆነ ነው። ወይብላ ማርያም አትገባም፣ ታቦቱ አይገባም ብለው የኦሮሚያ ክልል ፖሊሶች ሁለት ሰዎችን ገለዋል። ብዙ ሰዎች ተጎድተዋል። እናቶች ተረጋግጠዋል። ህፃናቶች ተጎድተዋል። በጣም ብዙ ሰው እንደተጎዳ ነው የሚነገረው። ታቦቱ እንደተመለሰ ሁላችሁ የምታውቁት ነው። ታቦቱ ቀራኒዮ መድኃኔዓለም ነው። አሁን ቀራኒዮ መድኃኔዓለም በዚህ ሰዓት ታቦቱ እየተንቀሳቀሰ ነው። ከቀራኒዮ መድኃኔዓለም ወጥቷል። ከትንሽ ቆይታ በኋላ እሱን አሳያችኋለሁ። ህዝቡ ይዞት እየሄደ ነው። ወደዛ ወስዳችኋለሁ። ከዛ በፊት ግን በጣም የሚያስገርም ነገር ተመልከቱ። የኦሮሚያ ክልል ፖሊስ ከዛ አካባቢ ካሉ ወጣቶች ጋር ሆኖ ቄሶችን ሲደበድብ የሚያሳየውን ነገር ላሳያችሁ። This video ወይንም ግራፊክስ እንትን ሊሆን ይችላል፣ maybe offend ሊያደርጋችሁ ይችላል። Maybe ደግሞ ምንድነው inappropriate ሊሆን ይችላል እና just be careful። የምታዩት ነገር bother ሊያደርጋችሁ፣ disturb ሊያደርጋችሁ ይችላል እና ይህንን ጥንቃቄ አድርጉ እላለሁ። Look the horrific, the Abiy Ahmed, the typical Abiy Ahmed administration, the ኦሮሚያ በሉት፣ አዲስ አበባ በሉት፣ this is how they abuse Orthodox Tewahedo Christians. Look.
የምታዩቸው ካህን ናቸው የሚደበደቡት። እዚህ ጋር ወጣቶቹ ዱላ ይዘዋል። ፖሊሶቹ ናቸው ከላይ ካህኑን ጭነው የሚደበድቡት። ጥምጣማቸውን ነጥቀዋል፣ ጋቢያቸውን ነጥቀዋል፣ በዱላ ይደበድቧቸዋል። ተመልከቱ። This is very disturbing. But everybody needs to know exactly እንደዚህ ነው የሚደረገው ኦርቶዶክስ ላይ። This is how we suffer. This is how we don't have, I mean, to be honest, we don't have ሀገር የሚባል ነገር የለንም። ሀገራችን ሀገራችን እንላለን እንጂ ሀገር የለንም። ሀገር አልባ ተደርገናል። Detail እናወራለን ስለሱ፣ ግን this is how they abuse us. Yeah, look, look, this is Oromia police, their pickups, and then they're beating the ቄሶቹን።
Harsho, harsho, hay, gelo gelisa. Gelo.
ይሄ ነው። ይሄ literally this is exactly what happened the last 3 years። እንግሊዘኛው ልተውና በአማርኛ ላውራላችሁ። ላለፉት 3 ዓመታት ይሄ ነው የሆነው ኦሮሚያ ክልል ላይ፣ ይሄ ነው የሆነው በጥቂቱ ደቡብ ክልል ላይ፣ ጅጅጋ ላይ፣ በተለይ ኦሮሚያ ክልል ላይ ይሄ ነው የሆነው። ዛሬ የሚሆነው every single day ነው የሚሆነው። ታቦት ሲወጣ፣ ቤተክርስቲያን ስናከብር ብቻ ሳይሆን every single individual አማርኛ ተናጋሪ ከሆነ፣ ክርስቲያን ከሆነ this is how they will face, this is how we will face። እንደዚህ ነው የምንገደለው፣ እንደዚህ ነው የምንጨፈጨፈው፣ እንደዚህ ነው የምንገለለው፣ እንደዚህ ነው የምንሳደደው። አሁንም ይሄ የአፓርታይድ ስርዓት ነው። ይሄንን ስርዓት በብዛት እኔ በማህበራዊ ሚዲያ ገጼ ላይ ጽፌያለሁ። ትናንትናም ስናገር የነበረው ይሄንን ስርዓት ተሸክሞ ስርዓቱን የኔ ነው ብለው ከሚሸከሙትና ጭቆናቸውን ከሚያራምዱት የስርዓቱ ሰዎች በላይ የኔ ነው የሚለው፣ መንግስቴ ነው የሚለው ኦርቶዶክሳዊ ነው በብዛት፣ አማራው ነው በብዛት። ይሄ ስርዓት ደግሞ ልክ እንደ ወያኔ ስርዓት ኦርቶዶክስ ጠላት ነው፣ አማራ ጠላት ነው ብሎ የተነሳ ነው። በብዛት ደግሞ የዚህ ስርዓት ተሸካሚና አጨብጫቢ ደግሞ እነዚህ ሁለቱ ናቸው በብዛት በብዛት። ይሄንን መነጋገር አለብን። የሚገልህን፣ የሚያፈናቅልህን፣ የሚያዋርድህን መንግስቴ ነው፣ ላንተ ቆማለሁ፣ አብቹ ዘላለም ኑርልኝ ምናምን የሚለው ኦርቶዶክሱ ነው። ኦርቶዶክሱ ነው ከሁሉም በላይ፣ ከተረኞቹ ከዘረኞቹ በላይ፣ በሃይማኖት ዘረኛ ሆኖ የኛ ነው ጴንጤ ነው ብለው በሃይማኖት ውስጥ፣ I mean ፖለቲካ ውስጥ ምንም አይነት ተሳትፎ ከሌላቸው አሁን መጥተው በዘረኝነት በሃይማኖት ዘረኝነት ከሚደግፉት በላይ፣ በዘር እኛ የኦሮሞ ልጆች ነን ይሄ የኛ ጊዜ ነው ብለው ከሚሉት በላይ የሚገደለው፣ የሚሰደደው፣ የሚፈናቀለው አማራና ኦርቶዶክስ ለዚህ መንግስት ጠበቃ ነው፣ አለቅላቂ ነው፣ ዘብ ነው። በየአውሮፓ የምታዩት ሲደንስ ሲጨፍር ያያችሁት 90-80% ያለማጋነን ኦርቶዶክሱ ነው። በብዙ ኢትዮጵያ ውስጥ ሰልፍ ሲወጣ ፎቶ ይዞ የሚወጣው፣ ባንዲራ ይዞ የሚወጣው፣ ሰልፍ ሲጠራ፣ አዳነች አቤቤ ሲጠራ፣ ታከለ ኡማ ሲጠራ፣ አብይ ሲጠራ ዘሎ የሚወጣው ማን ነው? ኦርቶዶክሱ ነው። በየሚዲያው ያሉ በብዛት ኢሳትን ያቸው ግማሽ በላይ ኦርቶዶክስ ናቸው። ለዚህ መንግስት የዚህን መንግስት ነውር በመሸፈን የሚውሉ። አደባባይ ሚዲያ የሚባል ቄስ ነው፣ ቄስ ነው። የቤተ ክርስቲያን ስደትን ይናገራል። አብይ ቅዱስ ነው ይላል። በእግዚአብሔር በኢትዮጵያ ስም ይደግፋል። እያንዳንዱ ብታዩት በብዛት ኦርቶዶክሱ ነው።
የዚህን ገዳይና ጨቋኝ ቡድን አንግሶ፣ አወድሶ፣ ቀድሶ መንግስቴ ነው የሚለው ይሄኛው ነው። ከማንም በላይ፣ ከማንም በላይ። እና አንዳንዴ ውርደታችን ፈቅደን ያደረግነው ነው። ስደታችን ፈቅደን ያደረግነው ነው። እውነት ለመናገር እነሱ ፈልገው ነው የሚያደርጉት፣ እኛ ደግሞ ወደንና ፈቅደን ነው ይሄንን ስደት፣ ይሄንን ውርደት የተቀበልነው። በማጨብጨብ ነው። በቃ ይሄ የኔ ነው ብለን የተቀበልነው። ወደሽ ከተደፋሽ ምንድነው ቢረግጡሽ አይከፋሽ ይላል የሀገሬ ሰው ሲተርት። እና ይሄ ነው ኑር የሚባል አንድ አራጅ እዚህ ውስጥ ላባረው። I'm sorry፣ እኔ ሌሎች እስላሞችን መናገሪያ አይደለም። ይሄ ሁል ጊዜ እየመጣ አንዱ እድል ቢያገኝ ሰው የሚያርድ ሰው ነው። እዚህ ሁሌ ስድብ ነው የሚሳደበው። Let me put him out from hide from this channel. I don't need radical የሆኑ ዘረኞችን ማየት አልፈልግም እዚህ ውስጥ። እና ይሄ ነው exactly እየሆነ ያለው። ምን ዱላ ይዘው ከፖሊስ ጋር ይደበድባሉ? ይሄ ነው እኮ discrimination፣ ይሄ ነው segregation፣ ይሄ ነው አፓርታይድ የምንለው ይሄ ነው። ዜጎች በመንግስት እኩል የማይታዩበት፣ አንደኛው ልጅ ነው፣ ሌላው ደግሞ ጠላት ነው። ልጅና የእንጀራ ልጅም አይደለም፣ ጠላት ሆኖ በሚታይበት ሀገር ላይ ነው ያለነው። ይሄንን እንደ ህዝብ ቀንና ሌሊት ልንታገለውና ይሄንን ከላያችን ላይ ልናወርደው ሲገባን ይሄንን ጭቆና ልሂቅ ነኝ የሚለው፣ ዲያቆን ነኝ የሚለው፣ በቤተክርስቲያን ሰው ነኝ የሚለው፣ አዋቂ ነኝ የሚለው እና ተራውም ሰው ኢትዮጵያዊ ነኝ እያለ የሚያላዝነው ቀንና ሌሊት ይሄንን ስርዓት ነው የሚያመሰግነው። ቀንና ሌሊት ይሄን ስርዓት ነው የሚያነግሰው። The result ይሄው this is what we ምንድነው you get what you deserve ይላል ነጭ። እና የእጅህን አገኘ ማለት ነው። This is ይሄ ነው ያገኘነው። ይሄንን ነው ያደረግነው። ለዚህ ነው የምንጮኸው፣ ለዚህ ነው የምንሰግደው፣ ለዚህ ነው ሀገራችን የምንለው መንግስትን ነው። እውነት ሀገር ማለት ምን ማለት ነው? Definition እኔ ብዙ ጊዜ በፕሮግራሞቼ ላይ ሳነሳ ታያላችሁ። ሀገር ማለት መብት ነው። ሀገር ማለት እኩልነት ነው። ከዛ ውጪ ሀገር የሚባለው ነገር ሌላ ተረት ተረት ነው ወዳጆቼ፣ ተረት ተረት ነው የሚሆነው። እኔ በሀገሬ ቀና ብዬ የማልሄድ ከሆነ፣ ዘፈን እየዘፈንኩኝ እንዲህ የምደበደብ ከሆነ፣ ዘፈን እየደበደብኩኝ የምታረድ ከሆነ፣ ሀገሬ ምናምን እያልኩ ምል ከሆነ ሀገር የለኝም፣ ሀገር የለኝም። ሰው ይሄንን ነገር ነው ማወቅ ያልቻለው። ይሄንን ነገር ነው መለየት ያልቻለው። ለመብቱ ደግሞ ቁርጠኝነት ይዞ እቅድ አቅዶ አውጥቶ አውርዶ የሚታገልለትና የሚመራው ህዝብም የለም። By the way ኦርቶዶክስም ደካማ አይደለም። ይሄን በጣም ሰፊ ህዝብ ነው። በጣም ጀግና ህዝብ ነው። መታገል ይችላል። ግን ችግሩ ምንድን ነው? አዋቂ ነው የሚባለው አጨብጫቢ ነው። ቄስ ነኝ የሚለው አጨብጫቢ ነው። ዲያቆን ነኝ የሚለው የዚህ መንግስት ተላላኪ ነው። ተራው ህዝብም የዚህ መንግስት አንዴ ይላላካል፣ አንዴ ያለቅሳል። እንደዚህ አይነቱ situation ውስጥ ነው ያለነው። ይሄ ነው እየሆነ ያለው። ተመልከቱ፣ በጣም በሚያሳፍር ሁኔታ ይሄ አሁን ሀገራችን ነው ማለት እንችላለን። ይሄ ነው ለውጥ እያሉ የሚሰብኩን። በሀገራችን ባይተዋር ሆነን መንግስትና ጽንፈኛ ወጣቶች ዱላ ይዘው ቄሮ ሚሉ የሚባሉ ማለት ነው። እነዚህ ዱላ ይዘው ሰው የሚቀጠቅጡበት ሀገር እዩ፣ ተመልከቱ።
Harso, harso, hay, kiya, gelo gelisa. Gelo.
Qeesiyawu maayiyo qaarikkidi oon higgee baa giddona biittan. Higgee baa biittan. Hagee ayba qeese?
Xoossaa qannu ootti. Xoossaa qannu ootti.
Higgiyaa be'a higgiyaa.
Hagee Tashooma wonta
Ta ቀረጻ ድረስ ተው። ወጣ ወጣ መጣ በለው።
ካህናትን አባቶችን በዚህ መንገድ ነው እንግዲህ abuse እያደረጉ ያሉት። በጣም የሚያሳዝን ነው። እውነት ለመናገር እኔ ነገ ሙሉ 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 ዝግጅት አዘጋጃለሁ። የኢትዮጵያን ሕዝብ የምጠይቅበት፣ በተለይ ኦርቶዶክስ ነኝ የሚለው፣ አማራ ነኝ የሚለው፣ ምሁር ነኝ የሚለው እያንዳንዱን የህሊና ጥያቄ የሚጠይቅበት እስኪ ንገሩን፣ ጥያቄ እስኪ እንከራከርበት፣ መፍትሄው ምንድን ነው? I think እኛም ጨጓራችን ተላጠ፣ ብዙ ጮሆን፣ ግን እስኪ እንነጋገርበት። ምንድን ነው የተደረገው? እንዴት ነው ያለፍነው? ረጋ ብዬ ይህን ነገር ማሳየት እፈልጋለሁ። ህዝቡ መቁረጥ ያልቻለው ምንድን ነው? መታገል ያልቻለው ምንድን ነው? ጥያቄውን እንዴት ነው የማያውቀው? ጠላቱና ወዳጁን የማያውቅ ህዝብ እንዴት ሆነ? በየጊዜው ያለቅሳል፣ በየጊዜው ይገደላል፣ በየጊዜው ያጨበጭባል፣ ይፈናቀላል። ምን አይነት ጉዳይ ነው? ይህን ነገር እኔ ነገ በትክክሉ ፕሮግራም ይዤ ነገ በጠዋት 6 AM Pacific time እመለሳለሁ ወዳጆቼ። አሁን በቀጥታ ወደ ወይብላ ማርያም እየሄደ ያለውን ታቦት በቀጥታ እንድትመለከቱ ጋብዛችኋለሁ። Share አድርጉ፣ ለሌሎች አድርሱ ወዳጆች። Like ማድረግ አትርሱ፣ comment አድርጉ። መረጃዎቻችንን፣ ክርክሮቻችንን፣ ሀሳቦቻችንን አጋሩ። አትንቀጥቀጡ። ይኸውላ ምን ስለማንከባበር እኮ ነው። ራስን አናከብርም፣ ጥቅማችንን አናቅም። ከገዳይና ከጨፍጫፊ ጋር ሄዶ የሚያጨበጭብ ህዝብ ነው ያለው። ለዚህ ነው የምንገደለው፣ ለዚህ ነው የምንዋረደው። ይሄ ነው። ወደ ቀጥታ ወደ ስርጭቱ ወስዳችኋለሁ። ወደ ቀጥታ ስርጭቱ ተመልከቱ። ይሄ አሁን ወደ ከመድኃኔዓለም ቤተክርስቲያን አንድ ጊዜ ይሄ ከቀራኒዮ መድኃኔዓለም ቤተክርስቲያን ወጥቶ ወደ ወይብላ ማርያም የሚሄደው ህዝቡን በዚህ ደረጃ ወጥቷል። እየሸኙት ነው ያሉት። ተከታተሉት።
ዘኪ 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 አባቴ። ዘኪ እንደስ አለ ዘኪ። Share አድርግ፣ ለጓደኞች share አድርግ። የወንድ አንቺ ማርያም።
ስምሽን የጠራ ፍቅርሽን በመንግሥተ ሰማይ።
ጉዳዩ ለበጎ ነው። ጉዳዩ ለበጎ ነው።
ኤዜ ኤዜ አደባባይ ላይ ይቆማል ይቆማል። አልገባህም። ከዚህ በኋላ ወይበላ በ13 ነው መግባት ያለባት። ወይብላ ማርያም ከዚህ በኋላ፣ ወይብላ ማርያም ከዚህ በኋላ በ13 ትገባለች። በዚህ መልኩ ያመሰ ይበል። ሰው ሞተብን እንጂ ከዚህ በኋላ በስተናል በ13 የዛሬ ዓመት ሁሉ በዚህ መልኩ ወይበላ እንድትገባ ማለት ነው። ሰው ስለሞተብን ነው እንጂ ለበጎ ነው። በቃ የራሷ ልጆች ይሰበሰባሉ። በሌላው ማስተላለፍ እሺ፣ አባ አስተላልፍ። በ13 ሌላ ትገባለች። በሌላው እንዲህ እንዲህ እናባዛዋለን።
ሽማግሌ
ከዚህ በኋላ ወይበላ በ13 ነው።
ህፃን የለ ትልቅ የለ።
አባ።
ኤፍሬም ኤፍሬም፣ ይሄን ቦታ ገደል ስላለ ይሄ የምችሉ አቅጣጫ ገደል ነው ታች
ምንጣፍም እናደርግበታለን ከፈለግን።
ተነጋግራችሁ አቤላ ሰላም ነው። የወጣት ከጠዋት ጀምሮ የመጣ ነው። ቤተ አማኑኤል ሁሉ ወጣት ኢየሱስ ገዳም ሄደን ተሰባስበን ጠዋት live ላይ የነበረ ወጣት እነዚህ የምትመለከታቸው የቤተ አማኑኤል የቁርጥ ቀን ልጆች ነን። አንፈራም። በእምነታችን እስቲ አቤላ በእምነት ያላችሁ ነገር ጠዋት የነበረው ስሜት እንዴት ነው? ቁጥራችን ስንት ነበር ጠዋት ስንጀምር?
የለም፣ እኛ የምትፈርስ ቤተክርስቲያን የለም። በመሳሪያ ጋጋታ ቤተክርስቲያን አትፈርስም። እናመሰግናለን።
አቤልዬ ምን ትለናለህ? ጠዋት የነበረው ስሜት እናንተን ነበር ቀጥታ ያገኘኋችሁና ጠዋት የነበረው ስሜት ቁጥራችን ስንት ነበርን? አሁን ያለው ምዕመን ደግሞ የህዝብ እየተከታተለው ነው።
እንደ አዲስ አበባ ወጣት በቃ በእምነቱ ላይ የማይደራደር ወጣት እዚህ ቦታ ላይ ይቻለሁ። ትንሽ ሆነን ነው ስንነሳ የነበር ነው፣ ግን እየበዛን በየመንገዱ ነው የመጣ ነው። በእግር መተን እንደዚህ ደርሰናል። እዚህ ቦታ ላይ እየተፈጸመ ላለው ግፍ እንደ ህዝብም ማለት ነው በጣም ነው የሚያሳፍረው። ማሰራት ሲሉም ብሎ ቤተክርስቲያን ላይ እንደዚህ አይነት እርምጃ መውሰድ በጣም ያሳፍራል። አንድ መንግስት ውስጥ ሁለት ሀገር እንዳለን ያየንበት።
እግዚአብሔር ያው ሁላችንም አዝናል። ዛሬ ሀዘን ላይ ብንሆንም በጎን ለጎን ደግሞ ወይበላ ማርያም ያው ልጆቿን ሰብስባ እንደምትመለከቱት ያው የራሷ ልጆች ሰብስባ ሰው ስለሞተብን እንጂ ነገሩ ለበጎ ነው። ተነካክተን በስተናል ነው የምንለው እኛ። ዘምሩ። ምንድነው ሞባይል ምናምን ዘምር። አራት ነበረን እንበዛለን፣ ይበዛ ዘምር። ሚካኤል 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 አባት ሰላም አድለን ምሕረት ሚካኤል ኦ ሚካኤል እንዳንሞት። ስልክሽ ዝግ ነው።
አይደለም ስልክ እንዝጋ ተባብለን
ኢየሱስ ገዳም እኮ ሰው ሰብስቤ የት ነው ያለሽው ልልሽ እኮ ነው። Live ላይ ነኝ ያለሁት ይኸውልሽ፣ ይሄ ነገር።
ሰው መሞቱ ነው እንጂ ፌብዬ ሰው ሞተብን እንጂ እመብርሃን ፈቅዳ ነው ወዳ ያደረገችው ነገር ነው። ከዚህ በኋላ በአመቱ በ13 ሁሌ ሁሉም የኢትዮጵያ ሕዝብ አጅቧት እንድትገባ ነው። ከዚህ በኋላ በ13 እንድትገባ ነው። ሁላችንም መልእክት ማስተላለፍ ፌብዬ እንኳን አደረሰሽ። እዚህ ጋር የሚመለከተኝ ወደ 2100 ሰው እያየ ነው። ፌብዬ ለዚህ ተመልካች
እንኳን አደረሳችሁ። እግዚአብሔር ለበጎ ነው። ከትናንት ከነበረው ሶስት አራት ምዕመናን ወጥተው
ለበጎ ነው ሁሉ ነገር። የሞቱትን ነፍስ ይማርልን።
የሚጠሉትን ባንዲራ አይናቸው እያየ ተሸክመን እያስገባን ነው። ነገ በደንብ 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 እንመጣበታለን በዚህ ጉዳይ። It's not about ቤተክርስቲያን ጉዳይ አይደለም። ይሄ የሀገር ጉዳይ ነው። በአጠቃላይ ወዳጆቼ እኔ ይህንን ነገር ማውራው እንደው በመሀል በመሀል እኔም በዚህ እስካለው ድረስ ከእናንተ ጋር እንነጋገር። እንደዚህ ነው አሁን የሚደረገውን ሰው እየተገደለ ምን አለ መሰለህ፣ ዛሬ ፈቀዱ አይደለም? ዛሬ ወደውም ሳይሆን የሰውን ቁጣ አይተው ፈቀዱ። ባንዲራ ይዘን ነው እንግዲህ፣ አንድም ባንዲራ የቆመ የለም። ባንዲራችንን ይዘን ነው እየገባን ያለ ነው። በዚህ ደረጃ ነው አይደለም? ግን ጭቆናው መሰረታዊ ነው፣ ስርዓታዊ ነው። ይህንን አይተናል 3 ዓመት ሙሉ። ትልቁ ችግር ምን መሰላችሁ? ትልቁ ችግር እኔ ነገ በ detail እገባበታለሁ። እዚህ የምታዩት በሙሉ በሙሉ ነው የምላችሁ። ነገ ጠዋት 6 AM ላይ፣ 6 ሰዓት ጠዋት ላይ በ DC time ወይንም በ East Coast time 9 AM ላይ፣ በ West Coast time 6 AM ጀምሮ ለ2 ለ3 ሰዓት ቁጭ ብዬ ይህንን ችግር እናወራ እንነጋገራለን። መፍትሄዎቹን እንጠቁማለን። የሄድንበትን ነገር እናነሳለን። እንደገና public discussion የሰዎችንም ሀሳብ እንቀበላለን። ይህን የምናደርገው ለጊዜው ብዙ ነገሮችን አንስተናል። እኔ በሚዲያ እንደ ሚዲያ ሰው ማድረግ የምችለው ሀሳብ ማንሳት ነው፣ መከራከር ነው። ህዝብ ግን መደራጀት አለበት፣ ስራውን መስራት አለበት፣ መብቱን ማስከበር አለበት። ያንን ካላደረገ የእኛም የቁራ ጩኸት ነው የሚሆነው። ህዝቡም ሁሌ እያለቀሰ እኛም ሁሌ እያወራን እንኖራለን ማለት ነው። Why? ለምን? ይሄ ህዝብ እኮ ከማንም አያንስም። የሀገር ባለቤት ነው። ሀገር ያቆየ ህዝብ ነው። ደሙን አጥንቱን እያፈሰሰ አሁንም በጦርነቱ ይሄ ህዝብ ነው ሀገር ያቆየው በብዛት፣ ሌላው አይደለም። እውነት እንነጋገር ከተባለ ጦርነት ውስጥ የተሳተፈው በሁለቱም ወገን ይሄ ህዝብ ነው። ስለዚህ ነገ በደንብ detail እንሄድበታለን። ወደ ፕሮግራሙ ልመልሳችሁ። Make sure ሁላችሁም ጠዋት 6 AM ላይ በዚህ በአዲስ ታይምስ እንገናኝ። በደንብ መነጋገር አለብን። በደንብ መስራት አለብን። ይሄ ይበቃል። በጣም ያስጠላል። በጣም እጅ እጅ ይላል። ሁል ጊዜ ለቅሶ፣ ሁል ጊዜ ሮሮ። ለምን ለምን? ይህንን ሁሉም መመለስ አለበት። በመሀል የወያኔ TPLF የሚለው አባርሬዋለሁ። እናንተ እንደዚህ አይነት አራጅና የነውረኛ ልጆችን ምንም አይሰሩም። በጨዋ ደንብ መመልከት ካልቻሉ ከነሱ ጋራ ምንም አይነት ድርድርም የለንም።
አሁን አደባባይ
ወይ ብላ ማርያም መንገዱ ላይ ነው። ቀራኒዮ መድኃኒዓለም እሺ ደበሌ ማለት ነው። የበላ ፖሊስ ምን ሊያደርግ እንደሆነ እናየዋለን።
ምን ለመሆን እንደተሰለፉ ማየት ነው። ህዝቡ እየመጣ ነው። ፖሊሱ ቆሟል። እኔ እንጃ፣ ወደዛ አልሄድኩኝም። እኔ
ታቦቱ አልመጣም እንዴ? አይመጣም። ታቦቱ
ታቦቱ ይመጣል። ምን እንደሚፈጠር የምናየው ነው።
እግዚአብሔር ጥበብ እግዚአብሔር ኃይል እግዚአብሔር ነው ማዳን የእግዚአብሔር ጥበብ እግዚአብሔር አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር ኃይል እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን።
ተጠባበቁ፣ ተጠባበቁ። ዳይ
አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። የእግዚአብሔር ጥበብ የእግዚአብሔር ኃይል እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር። አንመካም በጉልበታችን፣ በጉልበታችን እግዚአብሔር።
ወንድ የሆነ ዛሬ መጥቶ ነው ብሬን እዚህ ማስመለስ የነበረበት። ምድረ ሽንታም።
አደባባይ።
Share
Media ን በአግባቡ ነው የተጠቀምንበት። ከትላንት ጀምሮ እኛ ለጸብ አይደለም የተዘጋጀ ነው። ኑ ወይበላ ማርያምን ታቦታን እናስገባ ነው የተባለው። በዛ መሰረት ፌስቡክ ላይ መረጃ ላይ ተለዋወጥ እንደምትመለከቱት በጣም ትንሽ ያለው ሰው ብዛት በጣም ደስ ይላል። ይህን ያደረገ አምላክ ለበጎ ነው። ሰው ስለሞተብን ነው እንጂ ከዚህ በኋላ ወይበላ በ13 በ13 ይሄ ሁሉ ህዝብ አጅቦ በጣም አመሰግናለሁ። እግዚአብሔር
አንድ ወንድሜ ይታየኛል። እሺ ወንድሜ፣ አሁን ስላለው ነገር ስለ በዓሉ አንዳንድ ነገር እንድትለኝ።
ዛሬ እናታችን ቅድስት ድንግል ማርያም ወደፊቷ የምትገባበት ነው። ወጣቱ ላይ ያለው ነገር በጣም በእጅግ ያማረ ነው። ቅንጅቱ፣ ህብረቱ፣ አንድነቱ እንዲሁም ደግሞ የኢትዮጵያ ኦርቶዶክስ እምነት ተከታይነቱን እየመሰከረ ነው በአደባባይ ላይ ያለው። የትናንትናዎቻችን ደግሞ በአግባቡ ተከብሮ በዓላችን በአግባቡ በደመቁ በእጅግ በአማረ ሁኔታ እንዲሄድ አባታችንም አቡነ መንፈስ ተገኝቶልናል። በእሳቸው አማካኝነት ታቦተ ሕጉን አክብረን ወደ መንበረ ክብሩ ለመመለስ እኛ ወጣቶች ተባብረን በራሳችን ተገኝተናል። እዚህ ላይ ነገሮች የበለጠ ኢትዮጵያ ኦርቶዶክስ ላይ የሚደረገው ጭቆና እንዲቀር ሁላችሁም የበኩላችሁ እንድታደርጉ ማርያም ስም ጥሪያችን እናስፈጽማለን።
ያያ ወንድማችን በጣም ያመሰግናል። ፕሮግራማችን እግዚአብሔር ያክብርልሽ። ያያ እናመሰግናለን።
ማንም በሌለበት ጭር ባለበት ወንድነት መስሏቸው ብልግና ነው በጣም። ያማል። እግዚአብሔር ከኛ ጋር ይኖራል ለዘላለም፣ ከኛ ጋር ይኖራል ለዘላለም። እግዚአብሔር ከኛ ጋር ይኖራል ለዘላለም።
መንገዱ ላይ ነው። ቀራኒዮ መድኃኒዓለም የሺ ደበሌ ማለት ነው። የበላ ፖሊስ ምን ሊያደርግ እንደሆነ እናየዋለን። እስቲ ምን ለመሆን እንደተሰለፉ ማየት ነው። ህዝቡ እየመጣ ነው። ፖሊሱ ቆሟል። እኔ እንጃ። ወደዛ ሄድክ፣ ወደዛ ሄድክ።
አይመጣም ታቦቱ።
ታቦቱ ይመጣል። ምን እንደሚፈጠር እናያለን።
እዚህ ጋር አንድ ወንድማችንን አሁን አገኛለሁ። ያዕቆብ ቢኒያም ይባላል። የቤተ አማኑኤል መንፈሳዊ ወጣት ነው።
አስተባባሪያችን ነው። አሁን ስላየው እያደረገ ስላለው የአከባበሩ ሁኔታ በምን አይነት መንገድ እያየው ነው? ትናንትና የነበረው ወጣቱ ላይ የነበረውን እንዲሁም ደግሞ ቅድስት ቤተክርስቲያናችን ላይ የነበረውን ግፍ በምን አይነት መልኩ ተረድተዋል? አሁንስ ምን እያደረገን ነው? እንደ ወጣትስ ወጣቱ ምን እያደረገ ነው? ይሄን ነገር ባጭሩ።
እኔ የትላንት ነው በጣም ለጥሩ ነገር እንደተፈጠረ አድርጌ ነው ማስበው። ምክንያቱም እንደዚህ አይነት ህብረት አልነበረንም። አሁን ግን አንድነታችን በጣም እያጠናከሩ ስለሆነ በጣም ለኛ ውለታ እየዋሉልን እንደሆነ እያሰብኩ ነው። እየገፉን ያሉ ሰዎች ትልቅ ውለታ እየዋለልን እንደሆነ እየተሰማኝ ነው።
ከዚህ በኋላስ ቅድስት ቤተክርስቲያናችን ከአባቶቻችን ጎን ሆነ ወጣቱ ምን ያክል መስራት እንዳለበት ያችን ነገር ደግሞ ባጭሩ።
እኔ በጣም አባቶች ብዙ በአሁኑ ሰዓት ያለን እምነት ወርዷል ወጣቶች። ምክንያቱም አባቶች ናቸው እንደዚህ እያስነኩን ያሉት፣ ወጣቱ ነው አሁን ያለው ብዬ ነው ማምነው። አባቶች በጣም እያስነኩን ነው ብዬ ነው ማስበው በአሁኑ ሰዓት።
እና social media ይህን ሚዲያ ላይ የሚከታተሉ ሰዎች ምን እንዲያደርጉ፣ ምን አይነት እርዳታ እንዲያደርጉልን ምን ታስባለህ?
በቃ በአሁኑ ሰዓት በቃ አጠቃላይ እኛ አንድነት በጣም ያስፈልገናል። መጠንከር እንዳለብን፣ ወጣቱ በጣም መጠንከር እንዳለበት ነው እኔ የምረዳው።
አመሰግናለሁ። እዚህ ጋር ከማህበረ ይሁዳ አንድ ወንድማችንን አግኝቼዋለሁ። ስለ አከባበሩ፣ ስለ ትናንት ስለነበረው ሁኔታ የሚከታተሉ እህት ወንድሞቻችንን ዓለም ላይ ያሉ የ social media ተጠቃሚዎች ማስተላለፍ የምትፈልገውን ነገር ባጭሩ።
አሁን ያነሳሁት ነገር ቢኖር በትናንትናው ቀን በተደረገው ነገር ከፍተኛ ስህተትና መሆኑን ነው የማውቀው። ትናንትና ምንም አይነት ነገር ስህተት ሳይኖር የእኛ ብቻ ተሰሚነት ይሰማን ብሎ የኦሮሚያ ፖሊስና ልዩ ኃይሎች የተባሉት እንዲሁም አካባቢው ላይ ጨረቃ ቤቶች ሰርቶ የሚኖሩ የአካባቢ ጥበቃዎች በህዝቡ ድንጋይና ዱላ ሩምታ አድርሷል። ይህም በማድረሳቸው እኔ በከፍተኛ ደረጃ አሳዝኖኛል እና ይህ ዳግመኛ እንዳይፈጠር መንግስት ይህን ነገር በጥብቅ እንዲያሳስብልን እንፈልጋለን።
እሺ ወንድማችን፣ ለመጨረሻ የምጠይቅህ ጥያቄ አባቶች ላይ ወይም ደግሞ ቅድስት ቤተክርስቲያናችን ከአባቶች ምን ማግኘት አለበት፣ ወጣት ውስጥ እንዴት ማድረግ አለበት የሚለውን ነገር ባጭሩ ግለጽ።
ከአባቶችና ከካህናቶች መደረግ ያለበት ቢኖር በቅድሚያ ይሄ ነገር እንዳይፈጠርና ይሄ ነገር እንዳይከሰት ከፖሊስና ከኦሮሚያ ልዩ ባለስልጣኖች ጋር ንግግር አድርጎ አስፈላጊውን ነገር መጨረስ ነበረባቸው። ይሄን ነገር ግን እንደ ዋዛና እንደ ፈዛዛ አይቶት ሁለተኛ ዓመት ተደግሞናል። ይህም በመሆኑ ለወደፊቱ ደግሞ ከዚህ የበለጠ ምንሰራበትና በልዩ ሁኔታ ምንም አይነት ችግር ሳይፈጠር ሰው ሳይጎዳብን የወደቀ የተሰባበረ አለ፣ የሞተም አለ፣ የቆሰለ አለ፣ በየሐኪም ቤት ውስጥ ያሉ ሰዎች አሉ። ዳግመኛ እንደዚህ ነገር እንዳይፈጠር የአዲስ አበባም የኦሮሚያን ፖሊስ ልዩ ኃይሎች ተነጋግሮበት ይህን ስርዓት እንዲከበርልን ስል ነው የምናገረው።
አመሰግናለሁ።
አመሰግናለሁ።
እዚህ ጋርም አንድ ወንድማችን ይገኛል፣ ወጣት ያው ያለው ወጣት እሱ የሚያስተላልፍ
ታቦታቱ በሰላም እየሄዱ ነው ያለው ሁኔታ በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን። እነሱ እንዳሰቡት ሳይሆን እግዚአብሔር እንደፈቀደው መልኩ እየሆነ ነው ያለው። በሰላም ታቦታቱን እያስገብተን እየዘመርን ነው።
እሺ ወንድማችን አንድ ጥያቄ እንጠይቃለን።
ያው የምንጠይቅህ ነገር ባጭር ነው። ያው አንተ እንደ ወጣትነት ምን እያረክ ነው? ምን ታደርጋለህ ከዚህ በኋላ? ለምንስ ለማድረግ እያሰብክ ነው? አሁን ለምሳሌ ወጣቱ የሚረዱት አባቶቻችን እየደገፉ ከጎናችን ሳይገኙ ችግሮች ከደረሱ በኋላ ነው መፍትሄውን ለመፍታት የሚሯሯጡት። ግን መጀመሪያ ችግሩ ሳይመጣ በፊት ምን ማድረግ እንዳለባቸው እኛ ማስተማር ባይገባንም ልጆች እንደመሆናችን መጠን ምን አለ አባቶቻችን ምን ማድረግ አለባቸው ብለህ ታስባለህ?
በዚሁ አጋጣሚ የሆነው ለመልካም ነው ብዬ አምናለሁ። ምክንያቱም እኛን አንድ አድርጎናል። ወጣቱ ከስንት ቦታ ከሱስ ከተለያየ ቦታ መጥቶ እዚህ እግዚአብሔርን እያገለገለ ይገኛል እና ያለው ሁኔታ በጣም በጣም ደስ የሚል ነገር ነው። አባቶቻችን ደግሞ ችግር ከመፈጠሩ በፊት ቀድሞ ያለውን ሁኔታ መከበር ያለባቸውን ነገሮች ማስከበር አለብን። ይሄ እያንዳንዱ ነገር ሊታሰብበትና በደንብ ሊገነዘብበት የሚገባ ጉዳይ ነው ብዬ አምናለሁ እና ወጣቱ እግዚአብሔር ይመስገን ሁላችንም አንድ ሆነን በተናበበ ሁኔታ እየሰራን ያለ ነው። ተዋሕዶ ደግሞ ከዚህም በላይ ትቀጥላለች። ማንም እንደ አሰበው ሳይሆን እግዚአብሔር እንዳሰበልን ይሆናል ማለት ነው። ኢትዮጵያና ተዋሕዶ አንድ ነው።
እሺ፣ ወጣት የቤተ አማኑኤል አገልጋይ ወንድማችንን ከልብ እናመሰግናለን።
ቲሸርት ጃኬት የሚሰራው ነው። ቲሸርት
ህዝቡ ካላየ ነው የሚሰራው።
ድምፁ ደግሞ።